ኢትዮጵያ በሰብአዊ መብቶች አያያዝ ረገድ የመገናኛ ብዙኃን ነጻነት ማስጠበቅ፣ ለአካል ጉዳተኞችና ለተጎጂዎችም አስፈላጊውን ድጋፍ ማድረግ ይገባታል ተብሏል።
የሽግግር ፍትህ ሂደት ያለማንም ጣልቃ ገብነት ተፈጻሚ ማድረግ እንዲሁም ሴቶችና ህጻናት ከጥቃት መጠበቅ ላይም መሰራት እንደሚገባም ተጠቁሟል።
ምክረ ሀሳቦቹ የተሰጡት የኢትዮጵያ የሰብአዊ መብት አያያዝ ሁኔታዋን በተመለከተ በዛሬው ዕለት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ሁሉን አቀፍ መድረክ በተገመገመች ጊዜ ነው።
ሪፖርቱን የተከታተለችው ባልደረባችን ረዴት እሸቱ ተጨማሪ አላት።
የተመድ የሰብአዊ መብቶች ምክር ቤት ሁሉን አቀፍ ወቅታዊ ግምገማ የተባበሩት መንግስታት ድርጅት አባል ሀገራት እርስ በራሳቸው የሚገማገሙበት መድረክ ነው። ይህ መድረክ ዛሬ በስዊዘርላንድ ጄኔቫ ሲካሄድ መንግስታት ከዚህ ቀደም በተመሳሳይ መድረኮች የሰጧቸው ምክረ ሀሳቦች ለመተግበር የወሰዷቸው እርምጃዎችና በየሀገራቱ ውስጥ ያለው የቅርብ ጊዜ የሰብአዊ መብት አያያዝ ሁኔታዎች ሪፖርት በማቅረብ ላይ ይገኛል። 47 የሰብአዊ መብት ምክር ቤት አባል ሀገራት ያቀፈው የግምገማ ቡድኑ ዛሬ ከገመገማቸው ሀገራት ውስጥ የኢትዮጵያ የሰብአዊ መብት አያያዝ ሁኔታ ምን ላይ እንዳለ ተመልክቷል። በፍትህ ሚኒስትር ዴኤታ በላይነህ ይርጋ የተመራው የኢትዮጵያ ልዑክ ቡድን በጄኔቭ በነበረው ግምገማ ላይ ኢትዮጵያ በ2012 ዓ.ም ይፋ ያደረገችው የብሔራዊ ምክክር ሂደቱ ያለ መንግስት ጣልቃ ገብነት ሁሉንም አካላት በማካተት እየሰራ እንደሆነ ገልጸዋል። በተመሳሳይ ያለፈው ግንቦት ወር ላይ የጸደቀው የሽግግር ፍትህ ፖሊሲ ዘላቂ ሰላምና እርቅን ብሎም የህግ የበላይነትን እንዲሁም ፍትህና ዲሞክራሲን ከማረጋገጥ አንጻር በርካታ አበርክቶች ፈጥሯል ተብሏል። የኢትዮጵያ መንግስት በሰሜን ኢትዮጵያ የነበረው ጦርነት በፕሪቶሪያ የሰላም ስምምነት መፍትሄ ካገኘ በኋላ በስምምነቱ መሰረት በትግራይ ክልል በጦርነት የተጎዱ ቦታዎች መልሶ በመገንባት ብሎም አስፈላጊው ድጋፍ በማድረግ ስምምነቱ ዘላቂ ሰላም እንዲያመጣ የበኩሉን እንዳደረገ ተጠቅሷል። በኦሮሚያና በአማራ ክልል ከሚታዩ ግጭቶች ጋር በተገናኘም መንግስት ሰላምን ለመመለስ የተለያዩ ጥረቶችን እያደረገ እንደሆነ ልዑኩ በሪፖርቱ አመልክቷል።
The rule of law and resolve the ongoing conflict in Oromia and Amhara region.
መንግስት በአማራና ኦሮሚያ ክልል ያለውን ግጭት ለማስቆም ቁርጠኛ ነው። ለዚህ ደግሞ ማሳያው ከኦሮሞ ነጻነት ሰራዊት ተወካዮች ጋር በታንዛኒያ ሁለት ጊዜ ተገናኝቶ መክሯል። በተጨማሪ ምንም እንኳን በአማራ ክልል የተቋቋመው የሰላም ካውንስል በታጠቁ ኃይሎች መካከል ወጥ የሆነ አደረጃጀት አለመኖር ፈተና ቢሆንበትም ከታጠቁ ኃይሎች ጋር ንግግር ለማድረግ ተደጋጋሚ ጥረቶችን በማድረግ ላይ ይገኛል።
Despite the challenges posed by their disorganized command chains and fragmented leadership.
የተለያዩ ሀገራት ተወካዮችም ኢትዮጵያ ያቀረበችው የሰብአዊ መብት አያያዝ ሪፖርትን በመንተራስ በኢትዮጵያ የሚዲያ ነጻነት ማስጠበቅ፣ ለአካል ጉዳተኞችና ለተጎጂዎችም አስፈላጊ ድጋፍ ማድረግ እንዲሁም የሽግግር ፍትህ ፖሊሲው ያለማንም ጣልቃ ገብነት ተፈጻሚ ማድረግ ላይ ያላቸውን ምክረ ሀሳብ አቅርበዋል።
Fully investigate, prosecute, and hold accountable all perpetrators of human rights violations.
ካናዳ ለኢትዮጵያ ሶስት መሰረታዊ ምክረ ሀሳቦችን መስጠት ትፈልጋለች። አንደኛ፣ የህግ የበላይነትን ለማስፈንና ብሔራዊ እርቅን እውን ለማድረግ የሰብአዊ መብት ጥሰት የፈጸሙ ተጠያቂ እንዲሆኑ፣ ሁለተኛ፣ የሽግግር ፍትህ ሂደት አፈጻጸሙ ላይ የዳኝነት ነጻነት መከበሩን ማረጋገጥ፣ ሶስተኛው የሰብአዊ መብት መሪ እቅድን ተቀብላ ተግባራዊ እንድታደርግና የሽግግር ፍትህ ሂደት እየተከናወነ ባለበት ወቅት ጭምር የቀጠለውን የሰብአዊ መብት ጥሰትን ማስቆም ይኖርባታል።
Violations, including through the transitional justice process.
በነገራችን ላይ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከጥቅምት 25 እስከ ህዳር 6 ቀን 2017 ዓ.ም በሚያደርገው ስብሰባ ላይ ኢትዮጵያን ጨምሮ የ14 ሀገራት የሰብአዊ መብት አያያዝ ይገመገማል። ኢትዮጵያን ባሳለፍነው ጥቅምት ወር በተካሄደው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም ለሶስተኛ ጊዜ የሰብአዊ መብት ምክር ቤት አባል ሆና መመረጧ ይታወሳል። በዚህ መሰረትም ከፈረንጆቹ 2025 እስከ 2027 ድረስ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባል ሆና ትቆያለች።